አሸባሪው ህወሓት በመሸገበት ሁለት ቦታዎች በቅርቡ ታሪክ እንደሚደረግ የምስራች ተሰማ። ጻድቃን ይህንኑ ተናዟል። በኢትዮጵያ ላይ ውስልትናን የለመደችው ሱዳን በሩሲያ ላይ ደገመችው። አይቀጡ ቅጣት ልትቀጣ ነው። የዶላር አዝናቢዎቹ ሚስጥር ተጋለጠ። ከፍተኛ ጥበብ የተሞላበት የዶላር ማዝነብ ሌብነት ሚስጥር ይፋ ሆነ። የተከበራችሁ በዓለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ ስለ አሸባሪው ህወሓት በመሸገበት ሁለት ቦታዎች በቅርቡ ታሪክ እንደሚደረግ የተሰማውን የምስራችና ጀነራል ጻድቃንም የተናዘዘውን ሚስጥር ወደ እናንተ የምናደርስ ይሆናል። ቀጥለን ደግሞ ወስላታዋ ሱዳን ልክ እንደ ኢትዮጵያ ሁሉ ሌላ ሀገር ላይ ወሰልታለሁ ስትል ከባድ ቅጣት እየገጠማት መሆኑን ነግረናችሁ በመጨረሻ ስለ ዶላር አዝናቢና አባዦች የሰማነውን ድንቅ ድራማ መሳይ ሌብነት የምንነግራችሁ ይሆናል። ታዲያ እናንተም መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። የኢትዮጵያ በተለይም ደግሞ የትግራይ ነቀርሳ የሆነው በሴራ ተወልዶ በሴራ አድጎ የሞተው ህወሓት በቅርቡ ስርዓተ ቀብሩ እንደሚፈጸም የሰማነውን ለምጥናችን የመጀመሪያው አስደሳች መረጃ አድርገነዋል። ሰሞኑን ጌታቸው ረዳና ሽንፈታቸውን ሙሉ በሙሉ ያመነው ጻድቃን ገብረትንሳኤ ስለ ወቅታዊ ቁመናቸው መግለጫ ቢሰጡም መንግስት አሸባሪው ቡድን በተሸሸገባቸው ሁለት ስፍራዎች መልሶ ማጥቃት በማድረግ ዘመቻውን እንደሚያጠናቅቅ አስታውቋል። ጉደኞቹ አሜሪካና አውሮፓውያኑ ከ77 ቀጥሎ ከ40 ዓመት በኋላ በትግራይ ታይቶ የማይታወቅ ረሃብ እንደሚያሰጋ በመግለጽ ለትህነግ ኃይሎች መውጫ ለማበጀት በሚተጉበት በአሁኑ ሰዓት ተኩስ ማቆም ካልታወጀ በሚል ማስፈራሪያ በሚቀርብበት በዚህ ጊዜና የኤርትራና የአማራ ክልል ኃይሎች ይውጡ ተብሎ ቅጣት በተጀመረበት ወቅት መንግስት በኃላፊዎቹ አማካኝነት ይህንን መናገሩ አነጋጋሪ ሆኗል። በመግለጫው ወቅት ባይነሳም የጻድቃን ንግግርና ጥሪ ይህንኑ ፍራቻ ይመስላል ተብሏል። ጻድቃን ጦርነቱን ትህነግ እንደጀመረው አምኖ እንዳለው ከሆነ የመከላከያ ሰራዊት እረፍት አልባ ዱላ፣ ማሰቢያ ጊዜና ዳግም ለመደራጀት ጊዜ እንዳልሰጣቸው፣ በአጭር ጊዜ ሜካናይዝድ የሚባለውን ኃይል እንዳመከነባቸው ሲያምኑ ማብራሪያቸው የጦር ጀነራል ሆነው የሰሩ አያስመስላቸውም ነበር። በድንገትና ባላሰብነው እያለ ድንጋይ ካብ ተደግፎ ባስተላለፈው መልእክት በአራት አቅጣጫ የተከፈተባቸው ጥቃትና በድሮን የተከናወነው ድብደባ እንዴት ሊገርማቸው እንደቻለ ግን አልተጠየቁም። ጠቅላይ ሚኒስትር አብይ ግን ጦርነትን እንዳታስቡ፣ ካሰባችሁም በክላሽ ይሆናል ብላችሁ እንዳትገምቱ በሚል ደጋግመው ማስጠንቀቃቸው ይታወሳል። ጻድቃን እንዳለው ጦርነቱን ትህነግ መጀመሩ የመጀመሪያው ኦፕሬሽን በተሳካ ሁኔታ ተከናውኗል ሲል ማስታወቁ በመከላከያ ሰራዊት ላይ ድንገተኛ ጥቃት፣ ጭፍጨፋና ዘረፋ ማካሄዳቸውን በኦፊሴል ያመነ ሁለተኛው ሰው አድርጎታል። የኢቢሲ ዜናም እንደሚያሳየው አሁን ህወሓታውያን ጥቂት ቀናት ብቻ ቀርቷቸዋል። ስርዓተ ቀብራቸው በቅርቡ ይፈጸማል። ትናንት የጠቅላይ ሚኒስተር ጽህፈት ቤት በትግራይ ክልል መልሶ ግንባታ፣ ሰብአዊ ድጋፍና ወንጀል ምርመራ ጉዳዮች ላይ መግለጫ ሰጥቷል። በመግለጫው አሸባሪው ህወሓት ባለፉት 3 ዓመታት ሀገራዊ ለውጡን ለማደናቀፍ ሲሰራ መቆየቱ ሳይበቃው በሀገር መከላከያ ሰራዊት ላይ ጥቃት መፈጸሙን በማስታወስ ተነስቷል። በአሸባሪው ቡድን ላይ ስለተወሰደው የህግ ማስከበር እርምጃና ያንን ተከትሎ በክልሉ ስላለው የሰብአዊ ድጋፍ አቅርቦት ማብራሪያ የሰጡት በጠቅላይ ሚኒስትር ጽህፈት ቤት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ስዩም በዚሁ ወቅት መንግስት በትግራይ ክልል ዜጎችን መልሶ ለማቋቋምና ለመደገፍ አቅም በፈቀደ እገዛ እያደረገ ነው ብለዋል። ይሁን እንጂ አሸባሪው ቡድን ክልሉን መልሶ ከመገንባት ይልቅ ሀገር በመበተን እንዲሁም የሀገሪቱን ጠቅላይ ሚኒስተርና የመንግስትን ስም በማጠልሸት ውጤት አልባ ስራ ተጠምዷል ብለዋል። በክልሉ በሚካሄደው የህግ ማስከበር ዘመቻ የሀገር መከላከያ ሰራዊት የሽብር ቡድኑ በስፋት በሚንቀሳቀስባቸው ሁለት ቦታዎች ላይ ትኩረት ሰጥቶ እየሰራ መሆኑን ገልጸው የመልሶ ማጥቃት ዘመቻው በቅርቡ ይጠናቀቃል ተብሎ እንደሚጠበቅ ተናግረዋል። እኛም የሰሞነኛ አዘጋጆች ይህንን ከሰሞኑ የተሰማ የምስራች ብለነዋል። እናንተስ እያለን ወደ ሁለተኛው መረጃችን እንሄዳለን። በሁለተኛው የሰሞነኛ ምጥን የዛሬ መረጃችን ሩሲያን ያስቆጣውን የሱዳን ውስልትና አስመልክቶ ሰላም ሙሉጌታ ሞስኮ ታይምስንና ስፑትኒክን እንደ ምንጭ ተጠቅሞ የሰራውን አንድ አስገራሚ ያልተሰማ መረጃ እናደርሳችኋለን። በሱዳን ውስልትና የተበሳጨው የፑቲን ቃል አቀባይ ሱዳን ታሪካዊ ስህተት ትሰራለች ብለን አንጠብቅም ይላል። ነገሩ እንዲህ ነው። ከ2 ዓመት በፊት ሩሲያ በሱዳን የባህር ጦር ሰፈር ከወቅቱ የሱዳን መንግስት ጋር ስምምነት ተፈራረመች። በስምምነቱ መሰረት ሱዳን ለሩሲያ አራት ግዙፍ የጦር መርከቦቿን የምታቆምበትና ለ300 የጦሩ አባላት የሚሆን ወደብና መሬት በቀይ ባህር ዳርቻ እንድትገነባ ተስማምተዋል። ሩሲያ ደግሞ በልዋጩ ለ25 ዓመታት የሚዘልቅ የጦር መሳሪያዎችን ለሱዳን ልታቀርብ ተፈራርመዋል። ስምምነቱን የሩሲያው ፕሬዝዳንት ቭላዲሚር ፑቲን በህዳር ወር ፈርመው አጽድቀውታል። ሱዳን ደግሞ በገጠማት የፖለቲካ ቀውስና እሱን ተከትሎ በመጣው የመንግስት ለውጥ ስምምነቱን ሳታጸድቅ ቆይታለች። ሩሲያ በወሳኙ የቀይ ባህር እግሯን ለመትከል የግንባታ ቁሳቁሶችን ሁሉ እያጓጓዘች ነበር። የሱዳን ወታደራዊ ቡድን ስምምነቱን አጽድቆ የባህር ኃይሏን ለመላክ የተዘጋጀች ቢሆንም ሰሞኑን የተሰማው ምላሽ ነገሩ እንዴት ነው አስብሏል። የሱዳን ጦር ኃይል ኃላፊ ጀነራል መሐመድ ኦስማን አልሁሴን ከሩሲያ ጋር የተስማማነውን ስምምነት ለጊዜው አግደነዋል። ሱዳን ዳግም ስምምነቱን ከጥቅሟ አንጻር መፈተሽ ትፈልጋለች። ጥቅምና ጉዳታችንን ካየን በኋላ ነው ውሳኔያችንን የምናሳውቀው ሲሉ ተናግረዋል። ስምምነቱን የፈረመው መንግስት አሁን የለም፣ አልበሽርን ማለታቸው ነው። የሱዳን ምክር ቤት ስላላጸደቀው ገና ህግ አልሆነም በማለት ስምምነቱን ለመሰረዝ መዘጋጀታቸውን በገደምዳሜው ተናግረዋል። ከሱዳን መንግስት የሰሙት ነገር ያስቆጣቸው የፑቲን ቃል አቀባይ ዲሚትሪ ፔስኮቭ እንዲህ ያለ ጨዋታ ይቁም ብለዋል። ስምምነታችን ህጋዊ ነው ብለዋል። እንዲህ አይነት ታሪካዊ ስህተት ይሰራሉ ብለን አንጠብቅም ብለዋል። የሱዳን የአቋም ለውጥ ከየት የመጣ እንደሆነ ለብዙ ተንታኞች ግልጽ ነው። የሐሳቡ ባለቤት አሜሪካ ናት። ሱዳን በአሜሪካ ማዕቀብ ስትንገላታ በኖረችባቸው በርካታ ዓመታት ከጎኗ የነበረች ሀገር ናት ሩሲያ። ድንገት አሁን መከዳቷ እያንገበገባት ነው። ቅጣቷም የዋዛ አይሆንም። ሱዳን በቅርቡ አሜሪካ ያለቻትን በሙሉ እየፈጸመች ነው። የታዘዘላትን መድኃኒት እየወሰደች ነው። ከነ ቱርክና ኢራን ጋር ወዳጅነት አቁሚ ስትባል እሺ፣ የእስራኤልን ሀገርነት ተቀበይና ግንኙነት ጀምሪ ስትባል እሺ፣ የገንዘብ ምንዛሬሽን ከፍ አድርጊ ስትባል እሺ፣ ገበያሽን ለምዕራብ ኩባንያ ክፈቺ ስትባል እሺ፣ አሁን ደግሞ ለሩሲያ ባህር ኃይል ሰፈር ለመስጠት የተስማማሽውን ውል ቀደሽ ጣይ ተብላለች። እያመነታችም እሺ ያለች ይመስላል። ሩሲያ ከሶሪያ ቀጥሎ ከሀገሯ ውጭ ሁለተኛ የጦር ሰፈር በሱዳን ይኖረኛል ብላ ነበር ስትዘጋጅ የቆየችው። በሩሲያ ዓለም አቀፍ ሚና ላይ ትልቅ ድርሻ የሚኖረውን እቅድ እንደዋዛ ሱዳን በወላዋይ አቋሟ ለመሰረዝ ከሞከረች ጉዳዩ ሌላ መልክ ይኖረዋል። ይህን ስምምነት መነሻ በማድረግ ሩሲያ ቁልፍ በሆነው ቀይ ባህርና በአፍሪካ የሚኖራትን ስትራቴጂክ እንቅስቃሴ ስትነድፍ ነው የቆየችው። በሱዳን ውስልትና የተገረመችው ሩሲያ እስኪ ቆይ መጨረሻዋን ልየው ብላለች። ኢትዮጵያ ላይ ስታደርገው የነበረውን ውስልትና ለምዶባት በሩሲያ ላይ በመፈጸምም አይቀጡ ቅጣት እንደምትቀጣ ይጠበቃል። እኛም የዛ ሰው ይበለን እንላለን። በመጨረሻ የምጥናችን መረጃ ስለ ዶላር አዝናቢዎችና ስለሚሰሩት ድራማ የሰማነውን ወደ እናንተ የምናደርስ ይሆናል። ከሰሞኑ ዶላር እናዘንባለን ሲሉ የነበሩ ሰዎች መታሰራቸውን መቼም ሁላችንም ሰምተናል። ይሄኔ ነው ሮጠው ካከማቹት መካከል ለእነዚህ መንታፊዎች አስረክቦ ብቻውን ሲያወራ የነበረው ሰው የታወሰኝ። ትናንትና አንድ ካሜሩናዊና ኢትዮጵያዊ ዶላር እናባዛለን በሚል መያዛቸውን ፖሊስ ይፋ ቢያደርግም በምርመራ ላይ በመሆናቸው እንዴትና በምን ዘዴ እንደሚያጭበረብሩ አላስታወቀም። ነገሩ እንዲህ ነው። የዚህ ጽሑፍ አዘጋጅ ቀደም ሲል ከተዘረፉ እንደሰማው ከሆነ ዶላር እንዲወርድላቸው የሚፈልጉ ሜርኩሪ ግዙ ይባላሉ። ለግለሰብ የተከለከለ ውድ ንጥረ ነገር የሚሸጠው ሰው ደግሞ የዚሁ የሌብነት ኔትወርክ አባል ነው። ነገሩን እውነት ለማስመሰል በሰው ሰው ነው የሚገኙት። አቅራቢዎቹ አረቦች ወይም ሌላ የውጭ ሀገር ዜግነት ያላቸው እንዲሆኑ የሚደረገው እምነት ለመጨመር ነው። በዚህ ሂደት ዶላር እንዲዘንብላቸው የሚቋምጡ ይህ ኔትወርክ የመለመላቸው ሀብታሞች እኔ ይህን ያህል አገኘው በማለት ልክ እኚህን ይቀሰቅሳሉ። ምንም ያልጎደለባቸው ሰዎች ያላቸውን እንዳይበሉ ንብረት ጭምር እያስያዙ ዶላር እንዲዘንብላቸው ምንነቱን የማያውቁትን ሜርኩሪ መሳይ ነገር እየሸመቱ እንደ ቃልቻ ዶላር አወርዳለሁ የሚለው ሰው ዘንዳ ይሄዳሉ። ሜርኩሪ ነው ተብሎ የተሰጣቸውን ቅመም አቅርበው የሚሆነውን ይጠብቃሉ። አውራጁ ሜርኩሪ የሚባለውን ይሁን ሌላ የማይታወቅ ነገር እያጨሰ ትንሽ ዶላር ያሳይና የተቀረው forged ነው። የሚጨሰው ሜርኩሪ እንዳለቀ በመናገር ሌላ እንዲያቀርቡ ያዛል። ድራማው የሚሰራበት ክፍል፣ የሚሰራበት የቅንብር ደረጃውና ከመንፈሳዊ ዛር ጋር የሚመሳሰልበት ጥበብ የሚያማልል በመሆኑ ባለጉዳይ ሜርኩሪ የተባለውን ባዕድ ነገር ለመግዛት ይሮጣል ወይም ትሮጣለች። በዚህ ስልት ሀብታቸውን ጨርሰው ያጨበጨቡ በርካታ ናቸው። ደላሎቹ ሀብታሞች አውቀው እነሱም አብረው እንደከሰሩ ሆነው ሀዘን ይቀመጣሉ። ፖሊስ ምርመራውን በደንብ ከያዘው ብዙ ጉድ ይወጣዋል። ኢዜአ የዘገበው እንደሚከተለው ነው። በቦሌ ክፍለ ከተማ ወረዳ 8 ልዩ ቦታው ሲኤምሲ ተብሎ በሚጠራ አካባቢ ዶላር እናባዛለን በማለት የአካባቢውን ሕብረተሰብ ሲያጭበረብሩ የነበሩ ካሜሩናዊና ኢትዮጵያዊት በፌዴራል ፖሊስ ኮሚሽን ወንጀል ኢንተለጀንስ በቁጥጥር ስር መዋላቸው ተገልጿል ይላል። ግለሰቦቹ በቁጥጥር ስር በዋሉበት ሰዓት ዶላር እናባዛለን በማለት ለማጭበርበሪያ የሚጠቀሙባቸው ሁለት ካርቶን ዶላር የሚመስል ወረቀትና ሁለት ጠርሙስ ኬሚካል ይዘው መገኘታቸው ታውቋል። የተከበራችሁ ቤተሰቦቻችን፣ ይህን ነገር በእናንተ ወይም በምታውቁት ሰው ደርሶ ይሆን? እኛም የሌብነቱን ሁኔታ እንደዚህ ነገርናችሁ። እናንተም የምታውቁት ካለ በ comment መስጫ ላይ ያስቀምጡልንና እንማማር እያለን የዛሬውን እናብቃ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።